ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ እንዳልኳችሁ አዲሱን ትምህርት ይዤላችሁ መጥቻለሁ። አንድነት ዲጂታል ኢንስቲትዩት እንግሊዘኛን ማንበብ እንማር የሚለውን ትምህርት ይዤላችሁ መጥቻለሁ። እስካሁን በደንብ እየተማራችሁ ነው ብዬ ተስፋ አረጋለሁ። በደንብ ደግሞ ማንበብን practice ስታደርጉ እየለመዳችሁ እየለመዳችሁ ደግሞ በደንብ ማንበብ እንደምትችሉ እርግጠኛ ነኝ። ምንም ያስቸግራችሁ ነገር ካለ comment ላይ አስቀምጡልን። እኛ እናንተን ለማገዝ ስለሆነ ያለነው፣ እናንተን ደግሞ የሚከብዳችሁ ማንኛውም አይነት ነገር ካለ እኛ አለን። እኛ ለሱ መፍትሄ እናቀርባለን ማለት ነው። ስለዚህ ከዚህ ከ YouTube ደግሞ ውጪ በ Zoom መማር እፈልጋለሁ ካላችሁ Zoom ላይ online school አለን። ኦንላይን ትምህርት እየተሰጠ ነው። ብዙ ተማሪዎች እየተማሩ ነው። አማርኛን ማንበብ፣ እንግሊዘኛን ማንበብ፣ ብዙ ነገር እየተማሩ ነው። እናንተም እንድትማሩ ገፋፋችኋለሁ። ስልክ ቁጥር አለ፣ description ላይ አስቀምጬላችኋለሁ ከታች። እሱ ጋር በመደወል information ወይም መረጃ እየጠየቃችሁ እንድትመዘገቡ እገፋፋችኋለሁ ማለት ነው። ዛሬ ከኔ ጋር እንማራለን። ዛሬ የምንማረው article የሚባል ነው። Article፣ እስቲ መጀመሪያ article ምንድን ነው የሚለውን ነገር figure out ለማድረግ እንሞክር። ወይም ደግሞ article ምንድን ነው? Article ስር የምናያቸው ሶስት ነጥቦች አሉ። A፣ an እና the። A፣ an እና the። A፣ an እና the ምንድን ናቸው የሚለውን ነገር መጀመሪያ እኒ ብዙ ጊዜ ተማሪዎች ካስተዋላችሁ a፣ an እና the ያልኳችሁ እነዚህ ሶስት ነገሮች ብዙ ጊዜ የሚደጋገሙብን ነገር ነው። እንግሊዘኛ ላይ sentence ላይ፣ paragraph ላይ word ኦች ከአንድ word ጋር ተጣምረው ራሱ ብዙ ነገሮች እናያለን። ስለዚህ a man እንላለን። አሁን ለምሳሌ a boy፣ a carrot። ይሄ ምን ማለት ነው? አንድ adult የሆነ ወንድ ማለት ነው፣ ከ18 ዓመት በላይ የሆነ። ይሄ ደግሞ አንድ ልጅ፣ ከ18 ዓመት በታች የሆነ ልጅ፣ a boy። ይሄ ደግሞ a carrot፣ ካሮት ማለት ነው። እኛ እንደዚህ የምንጠቀመው፣ ምግብ ላይ የምንጠቀመው ካሮት ማለት ነው። እስቲ በአንድ ደግሞ sentence አንድ word ኦች እንይ። An apple ይላል። Apple የምንመገበው fruit an apple ይባላል። An airplane ይባላል። እነዚህ ሁሉ ትክክል የአጻጻፍ መንገዶች ሲሆኑ ለምሳሌ እዚህ ጋር እንድታየው አንድ የምፈልገው ነገር አለ። An man ማለት ትችላላችሁ። An man ማለት አይቻልም። ለምንድን ነው የማይቻለው? እሱን በደንብ አሁን የምናየው ይሆናል። ተጨማሪ ደግሞ a apple ማለት እንችላለን? አንችልም። ስለዚህ እነዚህ ሁለቱ wrong ወይም ስህተት የሆኑ ናቸው ማለት ነው። አሁን እነዚህን እንዴት ነው የምንለየው ምናምን ሁሉንም የሚለውን የኤ የአንና የዘን ልዩነት፣ የሶስቱን ልዩነት የምናይ ይሆናል ማለት ነው። በደንብ ህጎችን እያየን በደንብ ለመማር እንሞክራለን። አንድ ላይ በደንብ practice እንድታደርጉ፣ የምትጽፉትም ነገር ካለ note እየያዛችሁ በደንብ እንድትማሩ እገፋፋችኋለሁ ማለት ነው። እሺ፣ ስለዚህ እንጀምር። እስቲ ከ a እና ከ an እንጀምር። መጀመሪያ ተማሪዎች አንድ እዚህ ጋር እንድታዩ የምፈልገው ነገር a እና an የምንጠቀመው ሁለት ህጎች አሉ። ሁለቱን የምንጠቀምበት ጊዜ ማለት ነው። ስለዚህ አሁን እዚህ ጋር አንድ እንድታዩ የምፈልገው ተማሪዎች a ወይም an ስትጠቀሙ አንድ ነገር countable መሆን አለበት። A ም an ም ስትጠቀሙ ይሄ ህግ አሁን ለሁለቱም ነው የሚያገለግለው። A እና an ስትጠቀሙ ሁሌ countable መሆን አለበት። ምን ማለት ነው countable? የሚቆጠር ነገር መሆን አለበት። ለምሳሌ a dog፣ ውሻ መቁጠር እንችላለን አደለ? አንድ ውሻ ማለት ነው። እዚህ ጋስ an apple፣ apple መቁጠር እንችላለን አደለ? አራት apple፣ ሶስት apple፣ ሁለት apple፣ አንድ ውሻ፣ ሁለት ውሻ፣ ሶስት ውሻ እንደምንለው ለሚቆጠሩ ነገሮች a ና an ን እንጠቀማለን ማለት ነው። እሺ፣ ስለዚህ እዚህ ጋር እንደዚህ ከሆነ ይሄንን እንድታዩ እፈልጋለሁ። ውሃ የሚቆጠር ነገር ነው? አይደለም፣ አይደለም። ስለዚህ ውሃ የማይቆጠር ነገር ከሆነ A ን መጠቀም አንችልም ማለት ነው። A ን እናባርራለን። ስለዚህ a ን መጠቀም ካልቻልን ምንድን ነው ማለት ነው? Water ብቻ ነው የምንለው። ለምን? Not countable ማለትም የማይቆጠር ነገር ስለሆነ ማለት ነው። ውሃ የማይቆጠር ነገር ስለሆነ ልክ እንደ ፀጉር፣ ስኳር፣ ጨው እነዚህ ነገሮች መቁጠር ስለማንችል ምንድን ነው የምናደርገው ማለት ነው? A ወይም an ን አንጠቀምም ማለት ነው። ለምሳሌ አንድ ምሳሌ ልስጣችሁ እስቲ። A glass of water ይላል። ተማሪዎች አሁን አንድ ይህን ነገር ይዩልኝ። አንድ ብርጭቆ አለ፣ ውስጡ ውሃ አለ እንበል። ስለዚህ ብርጭቆውን መቁጠር እንችላለን አደለ? ስለዚህ ምን አለን? A glass of water ምን ማለት ነው? ምን ማለት ነው? ውሃ አደለ? ውሃ። A glass of water ማለት ውሃ ያለው ብርጭቆ። ብርጭቆውን መቁጠር ስለምንችል አሁን እዚህ ጋር a ተጠቅመናል። ለምን? ብርጭቆውን መቁጠር ስለምንችል። ውሃውን ግን መቁጠር አንችልም። ግን ውሃው ብርጭቆ ውስጥ ስላለ አሁን ውሃው የሚቆጠር ነገር ውስጥ ነው ያለው፣ ማለትም glass ኡ ላይ ማለት ነው። ስለዚህ ተማሪዎች የሚቆጠር ነገር ከሆነ a ወይም an ን መጠቀም እንችላለን። ሁለተኛውን ህግ እንይ። ሁለተኛው ህግ ደግሞ singular ይባላል። አንድ ነገር singular መሆን አለበት a ወይም an ለመጠቀም። ምን ማለት ነው singular? Singular ማለት የ plural ተቃራኒ ሲሆን አንድ ነገር። ስለዚህ ማንኛውም አይነት ነገር ከአንድ በላይ የሆነ plural ይባላል። ለምሳሌ እኔ ብቻዬን I ወይም me ማለት እችላለሁ። ለምን? አንድ ሰው ስለሆንኩኝ እኔ። ግን ለምሳሌ አሁን እኔና አንድ ጓደኛዬ ብንሆን we ወይም እኛ ነው የምለው፣ we ነው የምንለው። ስለዚህ አንድ ነገር ከአንድ በላይ ሲሆን ሁሌ ሁሌ ምንድን ነው የምንለው? Plural። አንድ ሲሆን ግን ምንድን ነው የምንለው? Singular። ለምሳሌ አንድ ውሻ dog ነው የምንለው። ሁለት ውሻ ከሆነ dogs ነው የምንለው፣ ውሾች ማለት ነው። ሁለት ውሾች ስናይ ውሾች ነው የምንለው። ስለዚህ ይሄ singular ሲሆን ይሄ ደግሞ plural ይሆናል ማለት ነው። Plural። ስለዚህ ተማሪዎች አሁን a ወይም an ን ለመጠቀም አንድ ነገር አንድ word ምን መሆን አለበት ማለት ነው? ምን መሆን አለበት? Singular መሆን አለበት። ስለዚህ a ካልን already ምን እንደሆነ ተናግረናል፣ አንድ እንደሆነ። ለምሳሌ dog ስንል አንድ ውሻ እንደሆነ ተናግረናል ማለት ነው። እዚህ ጋር እስቲ s ብጨምርበት ምን ይሆናል? A ን ማስወገድ ይኖርብናል ማለት ነው። A ን ማስወገድ ይኖርብናል። S ከጨመርኩ a ን ማስወገድ ይኖርብናል። Dogs ነው እንጂ የምንለው a dogs አንልም። ግን a ካለ s ትወገዳለች ማለት ነው። S ትወገዳለች። ስለዚህ ተማሪዎች አሁን ሁለቱን ህጎች በደንብ ተረድታችኋል ብዬ አስባለሁ። ግን አንድ ከሁሉም በፊት የሚቀድም አንድ ነገር ልንገራችሁ። A ወይም an ወይም the እነዚህ article የሚባሉት ነገር word ካለ ከዛ word በፊት የሚመጡ ነገሮች ናቸው። ለምሳሌ ይኸው a dog ስንል word ኡ dog ሲሆን ከ word ኡ በፊት ነው የመጣው። ስለዚህ ተማሪዎች አሁን በደንብ እንድታዩ የምፈልገው ልዩነታቸው ጋር እንምጣ። እስካሁን a እና an አንድ አይነት ሆነው የምንጠቀምባቸው a ም ለ a ም ለ an ም የሚሰራ አንድ የሚያደርጋቸው አንድ ህግ አይተናል። አሁን ደግሞ ታዲያ እንደሱ ከሆነ a dog ብለን ለምንድን ነው an dog የማንለው? A water ወይም ደግሞ a water የማንለውና the water ግን የምንለው፣ the glass of water የምንለው ለምንድን ነው የሚለውን ነገር እናያለን። A dog ብለን an apple የምንለው ለምንድን ነው? ለምንድን ነው an dog የማንለው a apple የማንለው ለምንድን ነው የሚለውን አንድ ህግ አሁን ደግሞ እንማራለን። ስለዚህ ተማሪዎች በደንብ practice እያደረጋችሁ አሁን ይህንን ህግ ደግሞ ወደ የሚለያዩበት ቦታ ስንመጣ በደንብ practice እንድታደርጉ ፈልጋለሁ። አሁን የሚለያዩበትን ደግሞ ሁለት ሁለት ህጎችን እናያለን። የሚለያዩበትን ሁለት ህጎች። በጣም ጥሩ። ስለዚህ a እንበል an እንበል። አሁን ልዩነታቸውን ነው የምናየው። ስለዚህ a የምንጠቀመው ቀጣይ ያለው word ከ a ቀጥሎ የሚመጣው word ሁሌ የመጀመሪያው letter consonant ሲሆን ነው። ለምሳሌ consonant ሲሆን ነው ካልን ለምሳሌ a dog እንላለን፣ ውሻ ማለት ነው። እዚች ጋ ያለችውን word Letter ሯን focus እንድታደርጉልኝ እፈልጋለሁ። የዚህ word የመጀመሪያው letter D ነው አይደለም? እሺ፣ ስለዚህ D ን አሁን በደንብ ይዩልኝ። D consonant ነው vowel? Consonant። ስለዚህ ምን ማለት ነው ይሄ? A dog ስንል አንድ ውሻ ማለትም D consonant ስለሆነ ምን ተጠቅመናል? A። An ጋ እስቲ እንምጣ። An ጋ ደግሞ እንደዛው ህጉ ምን ይሆናል? Vowel ሆኖ ይቀየራል። ማለትም an apple፣ እዚች ጋር A ን እንድታዩልኝ እፈልጋለሁ ተማሪዎች። An apple ሲል A consonant ነው vowel? ጥያቄ ልጠይቃችሁ። Vowel ነው ካላችሁ ትክክል ናችሁ። A ማለት vowel ነው። ለምን? Vowel ምን ምንድን ናቸው ብለናል? A, E, I, O, U። A, E, I, O, U vowel ናቸው ብለናል። ስለዚህ ተማሪዎች እዚህ ጋር አሁን A ብሎ consonant ከሆነ የመጀመሪያው letter a ነው የምንጠቀመው። An ደግሞ ለማለት vowel ከሆነ an ነው የምንጠቀመው። ለምሳሌ አንድ ጥያቄ ደግሞ ልጠይቃችሁ። Honest የሚለውን ቃል እንድታዩልኝ እፈልጋለሁ። Honest የሚለውን ቃል አይታችሁ ይህን ጥያቄ ስሩ። He is dash honest man። አረፍተ ነገሩ ምን ለማለት ነው የፈለገው? ታማኝ ሰው ነው፣ እሱ ታማኝ ሰው ነው ለማለት ነው፣ ወይም እሱ እውነተኛ ሰው ነው ለማለት ነው። ስለዚህ እዚህ ጋር የሚገባው an ነው a ነው? አሁን ባሳየኋችሁ ህግ ከሆነ H ምንድን ናት? H consonant ናት። ስለዚህ መልሱ የሚሆነው a ነው ማለት ነው። ጨረስን። ግን እዚህ ጋር መልሱ an ነው። ለምንድን ነው an የሆነው? እዚህ ጋር እኮ ህግ ነግረህናል ካላችሁኝ ህጉ still አልተቀየረም። ህጉ ያው ነው። ግን ምንድን ነው honest የሚለውን ቃል ስታዩት ምንድን ነው H silent ናት አደለ? H silent ናት ማለትም honest ነው የምንለው። Honest ብለን ነው የምናነበው እንጂ honest አይደለም አደለ? ስለዚህ O ምንድናት? H silent ስለሆነ አሁን O ን ነው የምናየው፣ H ን አይደለም። O ምንድናት? O vowel። O vowel ስለሆነች ስለዚህ ምንድን ነው an ሆነ ማለት ነው። ይኸው vowel ሲሆን an ነው የምንጠቀመው። በጣም ጥሩ። አንድ ሌላ ምሳሌ ልጨምርላችሁ። Hour። Hour አሁን ሰዓት ማለት ነው። Hour ሰዓት ነው። ስለዚህ hour የሚለው ቃል H silent ናት አይደለችም? H silent ነው አይደለ እዚህ ጋር። ስለዚህ an hour ነው እንጂ a hour አትሉ። ስለዚህ ተማሪዎች በደንብ focus ማድረግ ያለባችሁ ይሄ ህግ አለ፣ ምንድን ነው የሚያለያያቸው? ይሄ ህግ ደግሞ አንድ አይነት የሚያደርጋቸው ነው ማለት ነው። ስለዚህ ይሄንን ካየን ደግሞ አሁን እስቲ ወደ the ለመሄድ እንሞክር። እስካሁን a እና an ን አይተናል እንዴት እንደምንጠቀም vowel እና consonant ያልኳችሁን ሳትረሱ። አሁን ደግሞ ወደ vowel እንሄዳለን ማለት ነው። በጣም ጥሩ። The፣ እስቲ the የሚለውን ቃል እኒ the የሚለው ቃል አንድ በደንብ እንድታተኩሩ የምፈልገው ነገር አለ። The ላይ በደንብ እንድታተኩሩ የምፈልገው ምንድን ነው? The ስንል አንድ ለ plural ም ለ singular ም ይሆናል። ለምሳሌ the dog፣ the dogs፣ ውሻው፣ ውሾቹ ማለት እንችላለን። አሁን እዚህ ጋር ምንድን ነው ልዩነቱ ታዲያ? A dog ማለትና the dog ማለት ምንድን ነው ልዩነቱ ካላችሁኝ፣ the dog ስትሉ ስለምታውቁት ስለ አንድ specific ስለምታውቁት dog ነው የምታወሩት። Specific ስለሆነ ነገር ነው the የምናወራው። ስለዚህ the ላይ አንድ ነገር ጨምሩልኝ። ይቺ specific የምትለው ነገር ምንድናት ብላችሁ ከጠየቃችሁኝ ተማሪዎች፣ the dog ስትሉ አንድ ስለምትፈልጉት ስለ አንድ ውሻ ነው የምታወሩት፣ አንድ ስለምታውቁት ውሻ። ግን a dog ስትሉ ውሻ ማለት ነው። ስለዚህ the dog ማለት ውሻው፣ a dog ማለት ውሻ ማለት ነው። እስቲ እዚህ ጋር እንምጣ ደግሞ አሁን The dogs ስትሉ ምን ይሆናል? ውሾቹ። ስለዚህ አንድ የምታውቋቸው refer የምታደርጓቸው ወይም እየጠቆማችሁ ያላችሁት ውሾች አሉ። ስለ እነሱ ነው የምታወሩት ማለት ነው። ስለዚህ the እና a የሚለያይበት ጊዜ አለ። The ስለምናውቀው ነገር ነው የምናወራው። አንድ ምሳሌ ልስጣችሁ። ሱቅ ልትወጡ ነው እንበል ተማሪዎች፣ ሱቅ ልትወጡ ነው፣ ልትገዙ ነው ልብስ ለመግዛት ሱቅ ልትወጡ ነው። ስለዚህ I want to go to a shop አላችሁ እንበል ተማሪዎች። I want to go to a shop። አሁን እዚህ ጋር I want to go to a shop ምን ማለት ነው? I want to go to a shop፣ I want to go to a shop ማለት ሱቅ መሄድ እፈልጋለሁ። A shop ስላልን ምንድን ነው? ስለ አንድ ሱቅ እያወራን አይደለም። ዝም ብለን ሱቅ መሄድ እንፈልጋለን። ስለዚህ አንዳንዴ ትወጡና እዚህ ሱቅ እዚህ ሱቅ ሳትሉ ሱቅ ሄጄ እቃ መግዛት እፈልጋለሁ። የት ሱቅ እንደሆነ ግን ሳታውቁ አካባቢውን ብቻ ሄዳችሁ ብዙ ሱቆች እየገባችሁ የምታዩበት ጊዜ አለ። A shop ይባላል። እስቲ ይሄን ደግሞ እኔ I want to go to the shop አላችሁ እንበል። I want to go to the shop አላችሁ። እሺ ይሄስ I want to go to the shop የሚለው the shop ስትሉ ያ ሱቅ መሄድ እፈልጋለሁ እንደማለት ነው። ያ ሱቅ መሄድ እፈልጋለሁ። ስለዚህ አንድ የምታውቁት ሱቅ አለ እና እዛ የምትሄዱ ከሆነ ያ ሱቅ አሁን specific ሱቅ እያወራ ነው። The shop ስንል አሁን ለምሳሌ የ shop ኡ ስም Maria's shop ከሆነ Maria's shop፣ the shop የሚለው ወደ እሱ እየጠቆመ ይሆናል ማለት ነው። ስለዚህ ተማሪዎች the፣ a እና an ን በደንብ አይታችኋል ብዬ አስባለሁ። The፣ a እና an ን በደንብ ይህንን ህጉን ካያችሁ አሁን ስለሰማችሁኝ በጣም አመሰግናለሁ። የሚቀጥለው class ላይ ጥያቄ ነው የምንሰራው የሚሆነው። ጥያቄ ምንድን ነው የምንሰራው ካላችሁኝ ደግሞ እነዚህን ያየናቸውን a፣ an እና the ን ምንድን ነው የምናየው? Questions እናያለን። የሚቀጥለው class ላይ ደግሞ ስንገናኝ ጥያቄዎች ብቻ የምንሰራበት class ይሆናል ማለት ነው። ስለዚህ article ላይ focus ያደረገ የ class ጊዜ ይኖረናል። ስለሰማችሁኝ አመሰግናለሁ። እኔ አስተማሪያችሁ በእምነት ነኝ። አንድነት ዲጂታል ኢንስቲትዩት ይህንን ትምህርት አዘጋጅተንላችኋል። ከዚህ ውጭ ደግሞ በ Zoom መማር እፈልጋለሁ ካላችሁ እየደወላችሁ እንድትመዘገቡ፣ ብዙ ተማሪዎች እየተማሩ ነው እንግሊዘኛ። እየደወላችሁ መረጃ እየጠየቃችሁ ተመዝገቡ። ስለሰማችሁኝ አመሰግናለሁ። የሚቀጥለው class ላይ እንገናኝ። ቻው።